አደይና ዴቭ የፍቅር እናት እዚህ ጋር ሲሳሳሙ ወይንም ሊሳሳሙ ሲሉ እንግዲህ ፍቅር ፍቅር እያጫወታቸው የፍቅር እናት ደርሳባቸዋለች። ምን አይነት መልስ ነው የሚሰጡት? የእውነት እንደሚፋቀሩ እንደሚዋደዱ ነግረዋት እውነቱ ይወጣል ወይንስ ደግሞ የሆነ ምክንያት ይሰጧታል? ተከፍታ እያጽናናኋት ነበር ወይንስ ምን እያደረግኳት ነው ነው የሚለው እዛ ከአፏ ስር ተጠግቶ ማለት ነው። እና በጣም ከባድ ከባድ ጥያቄ ነው፣ ወይንም ደግሞ ለነሱ በጣም ከባድ መልስ ነው የሚሆንባቸው። እውነት ለመናገር ቤዛ እያደረገች ያለችው ነገር እጅግ በጣም ከሰው የማይጠበቅ ነው። እውነት ይህን ያህል ደፍራ እንግዲህ በሰራተኝነት እና አደይ ቤት እንዳለች ታውቃላችሁ። የባርኮት ፍቅረኛ እንደሆነች የፍቅር እናት አታውቅም፣ ወይንም የባርኮት እናት አታውቅም ማለት ነው። እና ከዛን እያማከረቻት ምናምን የዚህ ቤት መኖር አልፈልግም፣ የራሴን ስራ መስራት ፈልጋለሁ፣ የቤቱን ካርታ ሲዘሽ ብር ልበደር ነው ያለቻት። እና ይህን ያህል ድፍረቷ ከየት ነው ያመጣችው? እውነት በጣም የሚገርም ነው። እናቲቱ እውነቱን ስለማታውቅ ነው ሞኝ የሆነችው ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናል የተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች welcome፣ እንኳን በሰላም መጣችሁ ብያለሁ ውዶቼ። ስለዚህ subscribe አድርጉ። በጣም ነው የማመሰግነው። አሁን በቅርብ ጊዜ ማለት ነው 14,000 subscribe እንገባለን። Subscribe ቤተሰብ እየጨመርን ነው። ስለዚህ አሁንም ቶሎ ቶሎ subscribe subscribe ዋና ካና ካደርጓትና 15,000 እንገባለን፣ 14,000 እንገባለን። ከ14,000 ደግሞ ወደ 15,000 እንገባለን ማለት ነው። ስለዚህ subscribe አድርጉ። እና ውዶቼ በተለይ ከዴቭ ጋራ እያደረገች ያለችው ነገር ይችኛይቱ የዴቭ እህት ጓደኛ ማለት ነው፣ በጣም የሚያስጠላ ነገር ነው እያደረገች ያለችው። እንዲወዳት እንዳፈቅራት ለዴቭ ጋር ለመሆን የማታደርገው ነገር የለም። በነገራችን ላይ ዴቭ ማን ነው ብዬ ራሱ ለራሴ ጥያቄ ጠየቅኩ። ማለት ይሄ ሁሉ ሴት ሁሉ ያየው ሁሉ ፍቅረኛው እንደሆነ የሚፈልግ አይነት ነው። ዴቭ ማለት እድለኛ የሆነችው አደይ ብቻ ናት ያገኘችው። ምክንያቱም በጣም ትሁትና አፍቃሪም ለእምነቱም ደግሞ እንትን የሆነ ነው። በቃ ለቃሉ የታማኝ የሆነ በጣም ጠንካራ ልጅ ስለሆነ በዛም ላይ ደግሞ መልካም መልካም ነው፣ ስራ ያለው የራሱ የሆነ እንትን ያለው ነውና በጣም ደስ የሚል ነው። ለዚህም ሊሆን ይችላል ብዙ ሴቶች እንትን የሚሉበት ብዬ አስባለሁ። እዚህ ጋር ፍቅር በዴቭ የተነሳ ነው አዴን እንደዚህ ስቃዩን እያበዛችባት ያለችው። እዛ ቤት ውስጥ የሚመጣ ሰው ሁላ በተለይ ደግሞ ዴቭን የሚቀርብ ሰው ከሆነ ፍቅር መከራቸውን ነው የምታበላቸው ማለት ነው። እና በጣም ከባድ ነው። በነገራችን ላይ ለሙዬ ምንም ነገር ስላልሆነች እና መድኃኒቱን ስለተፋችው መድኃኒቱን ስላልዋጠችው በጣም ደስ ብሎኛል። ለዚህ ከሀዲ ለሆነ ወንድ ብላ ወይም ከሀዲ ለሆነ ለኤላ ብላ ራሷን እንደዚህ ማድረግ የለባትም። እንደውም በፊት እኔ ተደብቆ surprise ሊያደርጋት ምናምን ነበር የመሰለኝ እንጂ የእውነት ይህን ነገር ትቷት ሄዶ ምናምን አልመሰለኝም። ግን ደግሞ አሁን ጠንክራ ከማንምና ከማንም ከምንም በላይ አሁን ላይ እሷ ጠንካራ ሆና የእሷን ጥንካሬ ከኤላ ውጭ ወይም ደግሞ ከኤላ ጋር ሳይሆን ለብቻዋ ጠንክራ መኖር እንደምትችል ማሳየት አለባት። ተስፋ መቁረጥ የለባትም። ምክንያቱም ከሀዲው እሱ ነው። እሷን እዚህ ቃል አስገብቷት ወይም ደግሞ እሷን እዚህ ጋር የማይሆን ተስፋ ሰጥቷት እንደገና በመሀል ደግሞ ልክ ከብርሃን ወደ ጨለማ በቅጽበት የሚቀየር አይነት እንደ ዛሬ ያደረጋትና በፊት ላይ already 7 ዓመት ሙሉ ያለ ኤላ ኑራለች። ህይወት ሁሉ ከብዷትም ቢሆን አሳልፈው ነበር። ግን ደግሞ ተመልሶ መጥቶ ተመልሶ ከተገናኙ በኋላ እውነቱን ነግሯት ከሷ በኋላ እሷም ስለጠፋችበት የራሱን ህይወት ጀምሮ እንደሆነ ወይንም ለስራ ወይንም ለጉብኝት ወደ ኢትዮጵያ እንደመጣ እንጂ ውጭ ሀገር እንደሚኖር የራሱ ህይወት እንዳለው ሊነግራት ይገባ ነበር ብዬ አስባለሁ። እና ግን ደግሞ ልጅቷ እርጉዝ ስለሆነች አሁን ላይ የልጅ አባት ሊሆን ስለሆነ ለአንቺ አልሆነሽም የራስሽን ህይወት ኑሪ ብሏት ነው የሄደው። እና ያ ነገር ደግሞ ለእሷ እጅግ በጣም ከባድ ነው ብዬ አስባለሁ። እና አሁን ላይ እነ ኤላ ያሉበት ቤት ምን ይመስላችኋል? ኤላ አሁንም ደግሞ ሮም ማናት እንትና ያለችበት ማለት ነው። እሷ ያለችበት ለምዬ ያለችበት ቤት እሱ ገዝቶላት በስሙ አድርጎላት ነው ወይንስ ደግሞ የቤት ኪራይ ነው? እሱ ነው ትንሽ ግራ የተጋባሁት። ግን ደግሞ ይሄንን ቤት ገዝቶ ሰጥቷት ከሆነ በጣም ደስ ይላል ብዬ አስባለሁ። ምክንያቱም ጎዳና ከመውጣት ትጠበቃለች። በእርግጥ ጓደኞቿ ሁሉም እሷን የሚወዷት በዙሪያዋ ብዙ ሰዎች አሉ። ቢሆንም ግን ደግሞ ኤላን ማጣት ለእሷ በጣም ከባድ ነው። በጣም በጣም ነበረ ተስፋ የቆረጠችው፣ በጣም ነበር ያለቀሰችው። እና ግን ደግሞ ከዚህ ነገር ሁሉ ትወጣለች ብዬ አስባለሁኝ። እንግዲህ ደግሞ የአደይ አባት ከአሜሪካን ሀገር ወደ እነሱ ቤት፣ ወደ እነ ብርሃን ቤት፣ ወደ አደይ ቤት ለእነሱን ጥያቄ የመጣ ሰው አለ። ያንም ሰው ደግሞ እንግዲህ አባትየው እንደሞተና ልጁ ብቻ ለጥያቄ እንደመጣ ነውና ያ ልጅ ማን ነው? ለምንድን ነው የፍቅር አባት እንደዚህ የሆነው? የአደይ